ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። ዛሬም እንደተለመደው ከህይወት ተሞክሮና ልምዳቸው የሚያካፍሉን አንድ እንግዳ እዚህ ስቱዲዮአችን ድረስ ጋብዘናል። የዛሬው እንግዳችን ከ30 ዓመት በላይ በካንሰር ሕክምና የቆዩ በሀገራችን የመጀመሪያው የካንሰር ሐኪም ናቸው። ዶክተር ቦጋለ ሰለሞን እዚህ ስቱዲዮአችን ይገኛሉ። እንግዲህ የተጣበበ ጊዜዎትን መስዋዕት አድርገው ነው ዛሬ ስቱዲዮአችን የተገኙትና በተመልካቾቻችን ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
ዛሬ እንግዲህ ዶክተር በጣም ብዙ ነገር እየተጨዋወትን ቆይታ እናደርጋለን። በተለይ ደግሞ የካንሰር በሽታ በሀገራችን ከጊዜ ወደ ጊዜ በጣም እየተስፋፋ አሁን ላይ እጅግ በጣም አሳሳቢ ደረጃ ላይ በመድረሱ ነው ዛሬ እንግዲህ እርስዎንም እዚህ እንግዳ አድርገን የጋበዝነዎት። ከዚህ በተጨማሪም ደግሞ የእርስዎ የህይወት ልምድና ተሞክሮም ለተመልካቾቻችን ጥሩ ማስተማሪያ ስለሚሆን ተመልካቾቻችንም ከእርስዎ የሚወስዱት ትምህርት ተሞክሮ ስለሚኖር ነው እንግዳ አድርገን የጋበዝነዎትና በድጋሚ በተመልካቾቻችን ስም ከልብ አመሰግናለሁኝ። እንደው ጥያቄን ለመጀመሪያ ያህል ዶክተር፣ እንግዲህ እርስዎ ከ30 ዓመት በፊት ነው የካንሰር ሕክምናን የተማሩትና በጊዜው ካንሰር ብዙ የተስፋፋ በሽታ አልነበረም፣ በወቅቱ ብዙ የታወቀ በሽታ አልነበረም እና እርስዎ ይህንን ምርጫው አድርገው እንዴት ተማሩ? እስኪ ወደ ኋላ ልመልሰዎትና የካንሰር በሽታን ሕክምናን ሲማሩ specialize ሲያደርጉ ምክንያቶትስ ምን ነበረ? ወደ ኋላ ልመልሰዎት።
እንግዲህ እንዳልሽው ቀደም ሲል ምንም እንኳን የካንሰር ህመም አነስተኛ ነው ቢባልም እንኳን ብዙ በካንሰር የሚጠቁ ሰዎች ነበሩ። ነገር ግን ትኩረት ተሰጥቶት ያንን መርምሮ ለማወቅ እና ደግሞ ለማከም የነበረው አናሳ ነበረ። ብዙዎቹም ሳይታከሙ ወይም ህመማቸው ሳይታወቅ የሚያልፉበት ሁኔታ ነበረ። ይሄንን ትምህርት ለመማር በመጀመሪያ እኔ ይህም ትምህርት ከመማሬ በፊት ያው የጤና ሲጀምር የጤና ተቆጣጣሪ በሚለው ነው ከጎንደር ዩኒቨርሲቲ የተመረኩት።
እሺ።
በዛን ጊዜ የጎንደር ኮሌጅ ነበር የሚባለው እና ያንን የ3 ዓመት ኮርስ ነው። ነገር ግን በመሃሉ እድገት በህብረት የሚለው ገባና 2 ዓመት ከ3 ዓመት አካባቢ እድገት በህብረት ዘመቻ ላይ ነበርኩኝ እና ከዛ በኋላ እድገት በህብረት ካለቀ በኋላ እንደገና ወደ ጎንደር ተመልሼ የቀረኝን ትምህርት አጠናቅቄ በጤና ተቆጣጣሪነት ስራ ጀመርኩኝ።
የት ጀመሩ?
የጀመርኩት ጅጅጋ አካባቢ ነው የነበርኩት።
አዎ፣ እዛ ነበር የደረሰዎት?
ኤረር ቦታ የሚባል ቦታ ነው። Actually ወደ ድሬዳዋ ቅርብ የሆነ ቦታ ነበር የተመደብኩት። አንድ 3 ወር እንደሰራው የፈንጣጣ ማጥፊያ ፕሮግራም ውስጥ እንድገባ ተጠየቅኩኝ። ከዛ በኋላ ፈንጣጣን ለማጥፋት በሚደረገው የጅጅጋና የጉርሱም አውራጃ ኃላፊ ሆኜ እሰራ ነበረ። የምናደርገው ምንድን ነው? በፈንጣጣ የተያዙ ሰዎች እንጠይቃለን። እነዛን በምናገኝበት ጊዜ እንለያቸዋለን። የምንለያቸው እዛው ቤተሰብ ውስጥ ነው። ሌላ መለያ ወደ ሕክምና አንወስዳቸውም። ቤት ውስጥ እንዳሉ አንደኛ ሌላ ሰው መጥቶ እንዲያገኛቸው አንፈቅድም። እዛ እንትን ቤተሰብ አባል የሆነውን እንከትባለን። በአካባቢው ያሉትንም እስከ 5 ኪሎ ሜትር በላይ ያን አካባቢ ክትባት እንሰጣለን። ያ የምናደርገው ምንድን ነው? እዛ የህመምተኛው ታሞ ባለበት ያልተከተቡ ሰዎች ቢመጡ እና ከዛ ሰውዬ ጋር ቢገናኙ ያንን የፈንጣጣ በሽታ ይዘው ወደ የአካባቢያቸው በሚሄዱበት ጊዜ እዛም አካባቢ እንደገና ሌላ እያለ ይሄዳል እና በዚህ አይነት ዘዴ በኢትዮጵያ አጠቃላይ የፈንጣጣ ማጥፊያ ፕሮግራም ይከናወን ነበረ።
በዛ ተሳተፉ።
እና በዛ የሁለቱ አውራጃዎች ኃላፊ በመሆን ስሰራ ቆየሁኝ እና ጥሩ ስራ ነው የሰራ ነው። በአጠቃላይ ከኢትዮጵያ ውስጥ እንዲሁም ከዓለም ፈንጣጣን ማጥፋት ተችሏል። አንድን በሽታ ማጥፋት ቀላል አይደለም። በተለይ በገጠር ውስጥ የተለያየ ቦታ ሊደረስ በማይቻልበት ቦታ ሁሉ ሊከሰት የሚችል ህመምን በዓለም ደረጃ ማጥፋት ትልቅ ትልቅ ስራ ነው ነው የምለው።
ከዛስ ወደ ካንሰር፣ ያው የዛሬው ዋና መወያያችን የካንሰር ሕክምና ነውና የተገናኘነውም በካንሰር
እንደዛ ነው እንግዲህ በቅደም ተከተል እንትን ለማለት ነው። እና ከዛ ያንን ከጨረስኩ በኋላ ትምህርት ቤት ነው የገባሁት። ዩኒቨርሲቲ ገባሁኝ።
የት ገቡ? ጥቁር አንበሳ።
አዎ፣ ጥቁር አንበሳ ሕክምና ለመማር ጥቁር አንበሳ ገባሁኝ። እዛ
ምን ተማሩ ጥቁር አንበሳ?
ሕክምና የሕክምና ትምህርት ነው የተማርኩት።
ጀነራል
አዎ፣ ያ እየተማርኩኝ እያለው ሁለተኛ አመትን አጠናቅቄ በካንሰር ሕክምና ካይሮ ሄጄ እንዲሄድ ማነው ካይሮ እንዲሄድ አስተማሪዎቼ ጥያቄ ያቀረቡልኝ እና እኔ መመረጤን ነግረው ሄጄ እዛ እንድማር።
በምን ተመረጡ እርስዎ? ጎበዝ ተማሪ ነበሩ?
እንግዲህ የእነሱ እንትን ነው ያሉኝ። ምንድን ነው የውስጥ ሕክምና ኃላፊው ፕሮፌሰር እደማርያም ጸጋ በስታፉ እንደዚህ የካንሰር ሕክምና ለማቋቋም አስበን ለዛ ደግሞ በአጠቃላይ staff ኡ አንተ መርጦሃልና ሄደህ ለመማር ፈቃደኛ እንድትሆን ነው የምጠይቅ ብሎ።
እርስዎ ብቻ ነው የተመረጡት?
ከሐኪሞች ያው
ከሕክምና ባለሙያ እርስዎ ብቻ ነው?
ከሕክምና ባለሙያ እኔ ብቻ ነኝ። ነገር ግን በምንሄድበት ጊዜ ያው
የቴክኒክ
የቴክኒሽያን ቴክኖሎጂስቶች እንዲሁም ደግሞ ፊዚክስ የተማረ ባለሙያ አብሮ መካተት ስለነበረበት ሶስት technologist የሚማሩ አንድ ደግሞ medical physics ወደ ስዊድን ሄዶ እንዲሰለጥን ተደርጓል። እነዛ ሰልጥነው ሁሉም ወደ ሀገር ተመልሰዋል። እና
ከዛ በኋላ የካንሰር ማዕከልን ተምራችሁ የመጣችሁት አቋቋማችሁት?
አዎ፣ እንግዲህ የነበረው ፕሮግራም እኛ ከዛ ተምረን ስንመጣ እስከዛ ድረስ ደግሞ ማዕከሉ ተዘጋጅቶ እንደመጣን ስራ እንጀምራለን የሚል ነበረ የነበረው እቅድ። ነገር ግን የሆነው ምንድን ነው? እኛ ስንመጣ ምንም የተሰራ ነገር የለም። ቤቱም አልተሰራም፣ እቃዎቹም አልተሟሉም።
እናንተ
ስለዚህ የኔ የስራ ድርሻ ያንን ማቋቋም ውስጥ ገባሁኝ እና ብዙ ውጣ ውረድ ነበረው። በእርግጥ እኔን ስፖንሰር ያደረገኝ Atomic Energy Agency ነው በትምህርት ላይ እና ሌሎቹንም ስፖንሰር ያደረገው Atomic Energy ነው። እና Atomic Energy ስለነበረ ከሱ ጋራ በመጻጻፍ በመላላክ እርዳታ ተደርጎ ቤቱ ሊሰራ ቻለ። መሳሪያውም ያው በእርዳታም በግዥም ሊገባ ቻለ። ይሄ እንግዲህ ብዙ ጊዜ ፈጅቷል እና እንደዛ ነው።
ስለዚህ የመጀመሪያው በሀገራችን የመጀመሪያው የሆነው የካንሰር ማዕከል ተሰራ፣ ተቋቋመ ማለት ነው።
የተጀመረው። ተቋቋመ።
እሺ።
እና እንግዲህ አንድ ማዕከል ለአንድ ሀገር ማለት በጣም ትንሽ ነገር ነው።
ያው በጣም።
አንድ እሱ ነው። ሁለተኛ ደግሞ አንድ ሐኪም፣ አንድ medical physicist፣ ሶስት ቴክኖሎጂስቶች እኔ ተማርነው። ይሄም ደግሞ በአንድ አገር ደረጃ በጣም ትንሽ ነው።
በጣም ትንሽ ነው። ያው
ግን ሁላችንም አንድ አስተሳሰብ ነበረን። ይህንን ጠንክረን ሰርተን ማቋቋም አለብን ብለን ሁላችንም እየተረዳዳን ነው። በመንግስቱም በኩል በእርግጥ ያው ስለተሳተፈ ማዕከሉ በመጨረሻ ላይ ምንም እንኳን በጣም አድካሚና ጊዜያችንን የወሰደ ቢሆንም፣ ምክንያቱም እኛ መተን ስራ እንጀምራለን ብለን ነው አስበነው የነበረው። ነገር ግን ያ ሊሆን አልቻለም። ማዕከሉን ማቋቋም construction ውስጥ መገባት ነበረበት።
አንድ የካንሰር ማዕከል ምን ምን ሊኖሩት ይገባል? ምን ምን ነው ያን ያቋቋማችሁት?
የእኛ እንግዲህ ማዕከሉ ካንሰር የመድኃኒት ሕክምና አለው፣ surgical ሕክምና አለው፣ የጨረር ሕክምና አለው። እኛ በመጀመሪያ የጨረር ሕክምናውን ለመጀመር ነው ዝግጅቱ የነበረው። የሚረዳንም የነበረው International Atomic Energy ስለነበርና ከጨረር ሕክምና ጋር የተገናኘ የስራ ድርሻ ስላለው በዛ ነው የጀመርነው። እና ያንን ለመጀመር እንዳልኩሽ የሰውን ኃይል በተለይ ነርሶቹን ቴክኒሽያኖቹንም ማሰልጠን ያስፈልግ ነበረ። ያ ሲሟላ መሳሪያውን መጥቶ ሲገጠም የጨረር ሕክምና መስጠት ጀመረን። የጨረር ሕክምና የምንሰጣቸው ህመምተኞች ከመላው አገሪቱ ነው የሚመጡት እና ከእኛ ጋር በሚደርሱበት ጊዜ ከኛ አቅም በላይ ነው የሚሆኑት።
ያው ያው
ስለዚህ በቅደም ተከተል በተቻለን መስራት ጀመርን። ቀደም ብለን normal ሰዓት ነበር የምንሰራው። ህመምተኞች እየበዙ በሚሄዱበት ጊዜ ግን ያለንን ጊዜ መስዋዕት በማድረግ ጊዜውን ማስረዘም ነበረብን እስከ ምሽቱ 4 ሰዓት። ይህም በምንሰራበት ጊዜ ብዙ ድጋፍ አልነበረንም። መልካም ፈቃደኝነትና ፍላጎት እንጂ ቤታችን ለመሄድ ያን ያህል አምሽተን ትራንስፖርት አናገኝም ነበር። ያን ሁሉ መስዋዕትነት በመክፈል ነው እንግዲህ ሕክምናውን የተያያዝነው።
የሕክምና ማዕከሉ ተጀመረ፣ እናንተም ሕክምና ጀመራችሁ። እንግዲህ በወቅቱ የነበረውም የህብረተሰቡም የማህበረሰቡም አመለካከት ሌላው ተግዳሮት ነበረ። ምክንያቱም ካንሰር አይድንም የሚል አመለካከት፣ ካንሰር ከታመምኩ ደግሞ አልድንም ብሎ ተስፋ መቁረጥም አለና እንግዲህ ከሕክምናው ጎን ለጎን ይህንንም ነው የምትዋጉት እናንተ። እንዴት ነበረ? በዛውም አያይዘው ደግሞ የመጀመሪያውን ሕክምና ለማን እንደሰጡ ያስታውሱታል?
በትክክል አስታውሳለሁ። የማልረሳቸው ሰው ናቸው። አቶ ሰይፈ ነው የሚባሉት። ብሔራዊ ቲያትር ውስጥ ነው የሚሰሩት እና የእሳቸው ህመም የ nasopharyngeal ወይም ደግሞ ከአፍንጫ ጀርባ ያለን ቦታ የሚያጠቃ የካንሰር አይነት ነበረ። ሲመጡ በጣም ትልቅ በጣም በጣም ስቃይ ላይ ነበሩ። ያንን ህመማቸውን ካወቅን በኋላ ይሄ የሆነው ገና
ላቋርጦትና ለተመልካቾቻችንም ግልጽ ለማድረግ እንግዲህ የመጀመሪያው ታካሚዎት አቶ ሰይፈ አርቲስት ሰይፈ አርአያ ማለት ነው።
ሰይፈ አርአያ፣ አዎ አዎ የነበሩ፣ አዎ አዎ
በብሔራዊ ቲያትር ተዋናይ የነበሩ እጅግ የምንወዳቸው የምናደንቃቸው ብዙ ቲያትሮችን እንዲሁም የቴሌቪዥን ድራማዎችን የሰሩ ሰው ናቸው። ዛሬ በሕይወት የሉም። ያው የሞቱበት ምክንያት ግን ካንሰር አልነበረም፣ ከካንሰር ድነው ነበረ።
አዎ
ይህንን ግልጽ አድርገው ለተመልካቾቻችንም ለእርስዎም ትልቅ ማስታወሻም የነበረ ነው። ምክንያቱም የመጀመሪያ ታካሚዎት በመሆናቸው።
አዎ። እንግዲህ አቶ ሰይፈ በሚመጡበት ጊዜ ደረጃው ከፍ ያለ ስቃይ ነበራቸው። በዛን ጊዜ ማዕከሉ ገና አልጀመረም። ቅደም ተከተል አለው። ይሄ acceptance testing የሚባል መሳሪያው ከተተከለ በኋላ ሌላ independent ወይም ደግሞ ሌላ ተቋም መጥቶ ማየት አለበት። ይሄን ወደ ሕክምና መጠቀም እንችላለን የሚለው መመስከር ነበረበት። ያ አልተመሰከረም ነበር እና acceptance test ኡ ላይ እያለን ነው ለሳቸው የመጀመሪያውን ሕክምና መስጠት የጀመርነው። ምክንያቱም ስቃያቸው በጣም በጣም የሚዘገንን ነው።
አዎ ደረጃው ከፍ ብሎ ነበር።
በጣም አዎ፣ በጣም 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 ስቃይ ስለነበራቸው በዛው በሙከራው ላይ እያለ ሕክምናውን ሰጠናቸው። እስኪጨርሱም ድረስ ያው እንሰጣቸው ነበር እና ጥሩ ምንድነው በጣም ለውጥ አመጡ። ያ የሚያሰቃያቸው ነገር ጠፋላቸው።
በእሳቸው ላይ የነበረው አስተሳሰብስ እንዴት ነበረ? እድናለሁ፣ ምክንያቱም ያው ካንሰር ሲባል ተስፋ ያስቆርጣል አይደለ? በቃ ካንሰር ተያዘ ወደ ሞት ይሄዳል ተብሎ ነው የሚታሰበውና የነበራቸው አመለካከት የመንፈስ ጥንካሬያቸው እንዴት ነበር?
አዎ እሳቸው እንግዲህ አዎ የመንፈስ ጥንካሬያቸው በጣም በእኛ ያለ የነበራቸው እምነት በጣም ከፍተኛ ነው። ሁለተኛም ደግሞ እሳቸውም እያዩት ነው የሄዱት። እየሰጠናቸው በምንሄድበት ጊዜ ካንሰሩ እየሟሸሸ ስቃያቸው እየቀነሰ እብጠቶቹ እየጎደሉ ነበር የሚሄዱት እና ይሄን የጀመርነው ግን በሕክምናውን ሳንጀምር ለሙከራ በነበረችው gap ውስጥ ነው።
እሺ።
ስለዚህ ያንን አላቋረጥንም፣ ለሳቸው ቀጠልን። ከዛ በኋላ ያው ሌሎቹም እየገቡ ሕክምናው ቀጠለ። በመጨረሻም እሳቸው ከዛ ህመም ተፈውሰው በሰላም እንደውም ቲያትራቸው ሁሉ ጋብዘውኛል።
ነፃ ሆኖ
ብሔራዊ ቲያትር ተጋብዣለሁ ከሕክምናው በኋላ እና እንደዛ ነው። እና ከዛ በኋላ ያው በሌላ በሽታ ነው ህይወታቸው ያለፈው፣ ከካንሰር ጋር በተገናኘ ሳይሆን በሌላ ህመም ነው።
ህይወታቸው ያለፈው። ስለዚህ በጣም ስኬታማ ተሞክሮ ነበር የነበረው የመጀመሪያው።
ትክክል ነው። እንደ አጋጣሚ
አዎ አዎ፣ ደስ ይላል በጣም በጣም
ያው አዎ የእሳቸው እንትን አንደኛ አዎ የመጀመሪያው ህመምተኛችን የመጀመሪያ ሙከራችን ስኬታማ ሲሆን ለወደፊቱ ተስፋ ይሰጥሻል።
የበለጠ የሚያበረታታ የሚያነቃቃ ነበር። ስኬታማ ነበር። ደስ ይላል። በትክክል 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 ዶክተር።
አዎ እና ያ ነው የሆነው።
አዎ በጣም ደስ ይላል። ስልክ ስላለን ስልክ እንቀበልና ጨዋታችንን እንቀጥላለን። ዶክተር ጤና ይስጥልኝ።
እሺ
ጤና ይስጥልኝ።
ማንን በል
ሰለሞን እባላለሁኝ።
እንደምን አሉ አቶ ሰለሞን?
እግዚአብሔር ይመስገን እመቤት።
ዛሬ እንግዲህ ዶክተር ቦጋለ ሰለሞን ናቸው የአርሂቡ እንግዳችን። በቀጥታ ስርጭት ስለ ካንሰር ሕክምና በሀገራችን እየነገሩን እያጫወቱን ይገኛሉና እንደው ሀሳብ አስተያየት ለዶክተር ቦጋለ ስለዚህ በሽታም ሀገራችን ላይ ስላለበት ደረጃ የሚሉን እንስማ እስኪ አቶ ሰለሞን።
አዎ፣ ዶክተር ቦጋለን እኔ በጣም አውቀዋለሁ እና ታታሪ ነው። ለበሽተኛ የሚመች ነው። ያዳምጣል፣ ያዳምጦ ጊዜ ይሰጣል ለበሽተኞቹ። ከሕክምናውም በላይ በጣም በጣም ተባባሪ ስለሆነ ውጤቱ ሁሉ ቆንጆ እንደነበረ አስታውሳለሁኝ። አእምሮም ቢሆን በጣም በጣም አርቆ አሳቢ ነው። ከታች ጀምሮ ሙያውን እያዳበረ የመጣ ጠንካራ እንደ ብረት የጠነከረ ሐኪም ነው። ያንን እኔ በሙሉ እመሰክራለሁኝ። ዶክተር ቦጋለ ለበሽተኞቹ ብቻ አይደለም፣ በዛ ወቅት ለነበሩ staff ኦች በሙሉ ትልቅ መሪ ነበር ነውም። አሁንም ድረስ በያለንበት እናስታውሰዋለን። ዶክተር ቦጋለን እስከዚህ አውቀዋለሁኝ። ብዙ ይነገራል፣ ብዙ ማለት እችላለሁ። ግን ሰውን የሚያዳምጥ፣ በሽተኛ የሚያከብር፣ ለበሽተኛ ጊዜ የሚሰጥ፣ አዋክቦ ወዲያ ወዲህ የሚል ሳይሆን አዳምጦ አላምጦ ውጤት ላይ የሚደርስ ሐኪም እንደሆነ አውቃለሁኝ። ያንን ለማለት ፈልጌ ነው።
ያው እንግዲህ እርስዎ አብረው ወደ ካይሮ ሂደው ከተማሩ አብሯቸው ከነበሩ ባለሙያዎች መካከል አንድ ኖትና በወቅቱ ማዕከሉ ሲቋቋም የነበራችሁ ስሜት ምን ይመስል ነበር?
አዎ፣ ዶክተር ቦጋለ በዚሁ ሕክምና ላይ ለስልጠና በሄድንበት ካይሮም አብረን ነበር። አንድ ዩኒቨርሲቲ ውስጥ ነበር። እና እዛ በነበርንበት ጊዜ ካሉት እዛ አካባቢ ካሉት የተለያየ ሀገር ከመጡ ሐኪሞች ያላነሰ ተወዳዳሪ ብቁ እንደነበረ አስታውሳለሁኝ። ያ ደግሞ ለእሱ ብቻ ሳይሆን ለእኛም ሁሉ ጽናት ይሰጠን ነበረ። ከዛም በኋላ ተመልሰን ከመጣን በኋላ ያ ከዛ ያገኘነው እውቀትና መተዋወቅ ለሁላችንንም አንድ በአንድ ላይ እንድንሆን አድርጎ ውጤታማ ስራዎችን ሰራ ነበረ። ይሄን ያህል በሽተኛ ይሄን ያህል ጊዜ ብለን የምንቆጥረው አልነበረም። በሽተኞቻችን ስቃያቸው የሚላቀቁበትን መንገድ ሁላችንም እንጥር ነበረ እና ያ ሲሆን ሁሉንም ነገር ያደርግ የነበረ ዶክተር ቦጋለ ነው። እያንዳንዳችን ይሄን ያህል በሽተኛ ይሄን ያህል የሚል ሳይሆን እስከዚህ ሰዓት የሚል ሳይሆን በጠዋቱ 12 ሰዓት ቀድመን ገብተን የተለያዩ ነገሮችን በማድረግ በቃ በሱ ገፋፊነት እናደርግ ነበር። በሽተኞች አሁን ቅድም ሲነገር የሰማሁት አለ፣ አቶ ሰይፈ የማረሳቸው ናቸው። እሳቸው በዶክተር ቦጋለ መሪነት እኛም በዛ ላይ ተሳታፊነት ውጤታማ ነገሮችን ያስመዘገብንበት ነበረ። ዶክተር ቦጋለ አሁን ሲናገሩ እንደሰማሁት ከሕክምና ከሞት በኋላ የሰራሁትን ቲያትሬን ተመልከቱልኝ ብለው ብሔራዊ ቲያትር ጋብዘውኝ የተደሰትነው ደስታ ይሄ ነው የሚባል አልነበረም። መቼም ሁሉም በጊዜው እንደሆነ ይሆናል እና እንደዛ አይነት ነገር ነው ያየሁት። ከዛም በኋላ እሳቸው ዶክተር ቦጋለም ጋር አብረን ለ16 ዓመት በላይ ከዛም ወደ 20 በሚጠጋ ዓመት በዛው ሕክምና ላይ አብረን ኖረናል። ያንን ሁሉ አውቃለሁ ማለት ነው። ዶክተር ቦጋለ እንደዚህ የሚባል ሰው አይደለም። በ social ኡም በዩ በፈለግሽው መልኩ ቤተሰቡን በማስተዳደሩ በዩ ይሄ ነው ብዬ ልነግረው የምችለው አይደለም። መካቢ አይደለም፣ መካቢ አይደለም። እውነተኛ ወደፊት የሚራመድ ሰው ነው። በጣም የማከብረው ሰው ነው።
በጣም እናመሰግናለን አቶ ሰለሞን።
እሺ እምዬ፣ ለሁላችን ይሁን።
እሺ፣ መልካም ጊዜ።
እኔ እናት እሺ።
እሺ እሺ። ዶክተር በጣም ደስ የሚል አስተያየት ከአቶ ሰለሞን ሰማን። ያው አብራችሁም ነበራችሁ ካይሮ ከዛም በኋላ።
አዎ ካይሮ አብረን ነበርን እና አንድ ቦታ ነው የነበረው፣ አንድ አካባቢ ነው የምንኖር የነበረው እና በቅርብ ነው።
አዎ አዎ።
እና ያም ደግሞ እዚህ መተን ስራው ላይ በትክክል አብሮ ጥሩ ተግባብቶ ለመስራት ረድቶናል እና ጥሩ ተግባብተን ነበር የሰራ ነው። እና መጀመሪያ የምናስቀድመው ህመምተኞችን ነው። ደክሞንም እንኳን ለህመምተኞቹ ድካማችን ይጠፋል። አንዳንድ ጊዜ እየደማ ያለ ሰው፣ በጣም እየተሰቃየ ያለ ሰው የምንችለውን ያህል መርዳት ለአእምሮ ትልቅ እርካታ ይሰጣል። እና እነዛን እየተሰቃዩ ደግሞ ማለፍ አእምሮን ያስጨንቃል።
በጣም።
ስለዚህ ልናደርግ የምንችለውን ያህል ነው። Team ኡም ደግሞ አብረን የሰራናቸው ቴክኖሎጂስቶቹ፣ medical physicist ኡ፣ ነርሶቹ፣ ሌሎች ድጋፍ ሰጪዎቹ በሙሉ በጣም በጣም የሚተባበሩ ነበሩ እና ጊዜያቸውን የሚቆጥቡ አልነበሩም። ሁሉም ያንን ሁኔታ ለመቀየር የራሱን አስተዋጽኦ አድርጓል።
በጣም ከባድ እንደሚሆን እርግጠኛ ነኝ። ምክንያቱም አንድ ማዕከል ነው ያለው፣ ከመላው ሀገሪቱ የካንሰር ሕክምናን የሚፈልግ በሙሉ የሚመጣው ወደ እናንተ ነበራችሁበት ማዕከል ነውና ይህንን አብቃቅቶ ጊዜውን ለመጠቀም በጣም ከባድ ይመስለኛል። ይሄ ችግር ደግሞ አሁንም ድረስ ያለ የቆየ ነውና ከዛ በኋላ ተማሪዎችን የማሰልጠኑ፣ ባለሙያዎችን የማፍራቱ፣ ማዕከሉንም ሰፋ የማድረጉ ስራስ እንዴት ቀጠለ?
እንግዲህ ከዛ በኋላ ያው በሀገር ውስጥ ሙያተኞችን ማሰልጠኑ ቀጥሏል። እኔ ከወጣው በኋላ ነው። አዎ ሞክረናል፣ ግን በኋላ ግን ስልጠናው መካሄድ ጀምሯል ሀገር ውስጥ
በዛ ምክንያት
እና ትልቅ ትልቅ እምርታ ነው ይሄ።
እንግዲህ አንድ ሰው ያው በካንሰር ሲያዝ ተስፋ መቁረጡ እንዳለ ሆኖ የመጀመሪያው ጥያቄ ደግሞ ወደ አእምሯችን የሚመጣው የሚመስለኝ እንደው በምን ምክንያት ለዚህ በሽታ ተጋለጥኩ የሚለው ነገር ነው የሚሆነውና እንደው ይሄ በሽታ እንግዲህ በፊት ቀደም ሲል አንስተነዋል። በፊት በፊት ብዙ ያልነበረ እየቆየ ግን አሁን አሁን በጣም እየተስፋፋ የመጣ በሽታ ነው። እንደውም የሌላው ዓለም የፈረንጆቹ በሽታ አድርገን እስከ ማሰብ ድረስ ነው የነበረው። እኛ ጋር ብዙ አልነበረም። እኛን የሚያሳስበን ሌሎች ተላላፊ የሆኑ በሽታዎችን ነው ወባ የመሳሰሉት ነበሩና አሁን ይሄኛው ደግሞ እየበዛ እየተስፋፋ ሲመጣ አንድ በሽተኛ መጀመሪያ ራሱን የሚጠይቀው እንደው በምን ምክንያት ለዚህ በሽታ ተጋላጭ ሆንኩ የሚለው ነገር ነውና እንደው ይሄንን ነገር ትንሽ awareness ም ለመስጠት እንደው ከእርስዎ አንደበት ብንሰማ።
እንግዲህ ካንሰር የሚባለው ምንድን ነው? የራሳችን ህዋስ ነው ከነበረው የሚለወጠው። ያንን ምን ይለውጠዋል? የተለያዩ ምክንያቶች ይኖራሉ። አንዳንድ ጊዜ አጋጣሚ ሊሆን ይችላል። Accident፣ ሴሉ በሚከፋፈልበት ጊዜ የሚመጣ ሊሆን ይችላል። ወይም ከአመጋገባችን ከአኗኗራችን ጋራ የተገናኘ ሊሆን ይችላል እና
አጋጣሚ ሲሉ ትንሽ አጋጣሚ ናት ወይስ የረጅም ጊዜ ነው?
እንግዲህ አንድ ሰው የአመጋገብ አይነቶች ለካንሰር የሚያጋልጡ አሉ። አንዳንድ ለምሳሌ የቫይረስ አይነቶች እንደዚሁ ለካንሰር የሚያጋልጡ አሉ። የምንሰራቸው ስራዎች ለካንሰር ሊያጋልጡን ይችላሉ። እንደ ትንባሆ ያሉትን መጠቀም፣ እንደ አልኮል መጠቀም ለዛ ሊያጋልጡን ይችላሉ። እንዳልኩትም ደግሞ ሴሎች በሚከፋፈሉበት ጊዜ ወደ ካንሰርነት ሊቀየር ይችላል።
ይሄ በአጋጣሚ።
አዎ በአጋጣሚ እነዚህ ሁሉ ናቸው እንግዲህ አስተዋጽኦ ያላቸው።
ስለዚህ አሁን አሁን በሽታው እየተስፋፋ የመምጣቱ ምክንያት የአኗኗር ስልታችን በመቀየሩ ምክንያት ነው።
አዎ አኗኗራችን፣ አመጋገባችን እና የተለያየ ልምዳችን ለምሳሌ ሲጋራ፣ አልኮል በብዛት መጠቀም እነዚህ እነዚህ ለካንሰር ሊያጋልጡን ይችላል።
አመጋገባችን፣ አሁን ብዙ ጊዜ የውጭ ሀገር ቪዲዮዎችን እንደዚህ ዩቲዩብ ምናምን ስናይ ከካንሰር ያገገሙ ሰዎችን ስንመለከት ምንድን ነው የሚሉት? አሁን ከካንሰር አገግሜያለሁ I beat cancer ሲሉ የመንፈስ ጥንካሬያቸውን እናያለን፣ እንመለከታለን። እንግዲህ አንድ ሰው ከበሽታ ለመዳን አራት ነገሮች ያስፈልጉታል ይባላል። የመጀመሪያው physical የሆነ ነው፣ ሁለተኛው psychological ነው፣ ሶስተኛው ደግሞ social ነው፣ አራተኛው spiritual ነው ይባላል። እነዚህ ነገሮች ሲሟሉ ነው እንግዲህ አንድ ሰው ከበሽታ ዳነ የሚባለው ይባላልና እንደው እነዚህ ነገሮች ምን ያህል ከአንድን ሰው ከካንሰር ለመውጣት፣ እንግዲህ ቀደም ሲልም ብየዋለሁ፣ ካንሰር እንደተያዝ በቃ አለቀልን አበቃ ህይወቴ ብሎ ከማሰብ እና ይሄንን በሽታ እቋቋመዋለሁ ብሎ የማሰብ የመንፈስ ጥንካሬ እንዲመጣ እርስዎ የሚሉት ነገር ምንድን ነው?
ጥንካሬ ጋር ስንመጣ ከሰው ሰው ይለያል እና ጥንካሬ አስፈላጊ ነው። አሁን ለምሳሌ ሕክምናውን በሚወሰድበት ጊዜ ጥንካሬ ያስፈልጋል። በዛ ሕክምና ውስጥ ሕክምናው ቀላል አይደለም። ጨረሩንም ብናይ መድኃኒቱም ቀዶ ሕክምናውም ቢሆን ቀላል ሕክምና የሚባል አይደለም። ነገር ግን አንድ ሰው ጥንካሬ እነዚህን ሁሉ እነዚህን ሕክምናዎች ለመውሰድ እና በዛ ውስጥ ለማለፍ ያለው ጥንካሬ አስፈላጊ ነው። በእርግጥ ጥንካሬው ብቻም አይደለም፣ የካንሰሩም አይነት ይወስነዋል። ካንሰር አንድ አይደለም። አንድ አጠቃላይ ስም ቢኖረው ከ100 በላይ ያለ አይነት ነው።
ከ100 በላይ ካንሰር አለ።
አዎ፣ አንዳንዶቹ በቀላሉ በሕክምና ሊጠፉ ይችላል። አንዳንዶቹ ደግሞ ከባድ ይሆናሉ።
ደረጃው የካንሰር ደረጃው
አይነቱም ደረጃውም። እነዚህ እንግዲህ የነዚህ ሁሉ ድምር ውጤት ነው። አንድ ህመምተኛ ታክሞ ከህመሙም አገግሞ መውጣት የሚችለው እነዚህ ሁሉ አስተዋጽኦ አላቸው።
ስለዚህ አንድ የካንሰር ያለበት ሰው እንዳለበት እንዳወቀ ቀጥታ ወደ ሕክምና መምጣት አለበት።
እንግዲህ አንድ ህመምተኛ የሚያውቀው ምልክቶቹ ናቸው የሚሰሙት። የሚታይ ቦታ ሊሆን ይችላል፣ የማይታይ ቦታ ሊሆን ይችላል። የሚታይም ሆነ የማይታይ አንድ ችግር እንዳለው፣ ስቃይ እንዳለው የህመም ምልክት ይኖረዋል። በዛ ወደ ሕክምና ይሄዳል። በዛ ሂደት ውስጥ ነው እንግዲህ ምርመራ ተደርጎ ህመሙ ምን እንደሆነ የሚለየው። አንዳንዱ ቀላል እንደው በማየትም የሚደረስበት አለ። አንዳንዱ ደግሞ ድብቅ ቦታ የሆነ ሊኖር ይችላል። ስለዚህ ምርመራዎቹ አስፈላጊ ናቸው። የምርመራዎቹ መኖር አስፈላጊ ነው። ለምሳሌ አንዳንድ ጊዜ እንደ CT scan፣ MRI እነዚህ በሌሉበት አነስተኛ የሆኑ ድብቅ ቦታዎች ላይ ያሉትን ማግኘት ይከብዳል እና የነዚህ ሁሉ ድምር ውጤት አስተዋጽኦ ድምር ውጤት ነው። ህመምተኛውን ህመሙን አውቆ ለይቶ ለመስጠት ይሄ ብዙ ብዙ አስተዋጽኦ የሚያስፈልገው ነው እና የተለያየ የሙያ ዘርፍ የሚፈልግ ነው።
በጣም ብዙ አይነት ካንሰር እንዳለ፣ አሁን ከ100 በላይ የካንሰር አይነት እንዳለ አጫወቱንና ይቅርታ፣ ባለፈው እርስዎ ጋር መጥቼ አንድ ያጋጠመን አንድ በሽተኛ የካንሰር ታካሚዎ የአጫወቱንን ሰማን እና የእሷ አባት የሞቱት በጡት ካንሰር እንደሆነ ነገራችንና እንደው የጡት ካንሰር በወንዶች አሁን ብዙ ጊዜ ያለ አይመስለንም። እንደው ከካንሰር አይነቶች አንዱን ለምሳሌ ያነሳውና ምክንያቱም ብዙ ጊዜ ያለ ስለማይመስለን ነው የጡት ካንሰር። በሀገራችን እንደውም በብዛት አለ የጡት ካንሰር የሚል ደግሞ ሌላ መረጃ ሰማሁኝና እንደው ይሄ ላይ ያላችሁ መረጃ ምንድን ነው?
አዎ፣ በሀገራችን ውስጥ የጡት ካንሰር
የወንዶች
አዎ፣ የሴቶቹን በምንወስድበት ጊዜ ብዙ ታማሚዎች ናቸው ያሉት።
አዎ
እንግዲህ ካንሰር የጡት ካንሰር ለመኖር ጡት መኖር አለበት። ወንዶችም ትነስም ትደግ ጡት አላቸው። ስለዚህ ልክ ሴቶች እንደሚይዘው ሁሉ ከዛ ከአነስተኛው ጡት ላይ ካንሰሩ ሊነሳ ይችላል።
ስለዚህ የሴቶቹን ያህል ብዛት አይኖረውም።
ባይኖርም።
ነገር ግን ብዙ ታማሚዎች ያጋጥሙናል።
በጣም ጥሩ ዶክተር፣ ጨዋታችንን እንቀጥላለን። ስልክ ስላለን ስልካችንን እንቀበል።
እሺ፣
ጤና ይስጥልኝ።
Hello ትዕግስት፣ እንደምን ዋልሽ?
ደህና፣ ማን እንበል?
ንጋቱ ሙሉጌታ እባላለሁ ከምስር ጉሪ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ ለዶክተር።
ዶክተር ሰለሞን እንደምን ዋሉ?
ጤና ይስጥልኝ። እንዴት ዋልክ?
በኢትዮጵያ የመጀመሪያው የካንሰር የሕክምና ባለሙያ ስለሆኑ አከብሮታለሁ፣ ወዶታለሁ።
እሺ፣ ደስ ይለኛል።
ከዚህ በመቀጠል ልጠይቆት የምፈልገው የዚህ የካንሰር ጉዳይ በኢትዮጵያ አስቸጋሪ ነው። የሕክምናውም እጥረት አለ። በዚህ በኩል እንደሱ አይነት ባለሙያ ተተኪዎችን ከማፍራት አንጻር ምን እየተሰራ ነው? በሁለተኛ ደረጃ ደግሞ በዚህ በልብ፣ በእንኩላሊት እጥበት፣ በተለያዩ መንገዶች እንደዚህ አይነት ችግሮች ያሉባቸው ሕክምናዎች ኢትዮጵያ ውስጥ ለማስፋፋት ጥረት እየተደረገ ነው እና ወደፊት ያለውን እንቅስቃሴ እንዴት ያዩታል ለማለት ነው። አመሰግናለሁ ዶክተር።
እሺ፣ እናመሰግናለን ንጋቱ።
እሺ፣ እንግዲህ አዎ፣ ሁለት ጥያቄ ነው።
ሁለት ጥያቄዎች ነው ያነሳው። የመጀመሪያው ተተኪዎችን ከማፍራት አንጻር፣
ተተኪዎችን ከማፍራት አንጻር የሚለው በአሁኑ ጊዜ በሀገራችን ውስጥ የካንሰር ሕክምና በተለያየ ሙያ እየተሰጠ ነው ያለው። እርግጥ ያ መስፋፋትና ብዙ ሐኪሞችን መፍጠር ያስፈልጋል። ግን ጅምሩ ተጀምሯል፣ እየቀጠለ መሄድ ነው። ተስፋ ሰጪ ነው። ምንም ካልነበረበት የተለያየ አሁን የተጀመረበት ሁኔታ ስላለ ተስፋ ሰጪ ነው። እያደገም የሚሄድ ነው። መንግስትም በዚህ ላይ ያው ያለው ችግር ይገነዘባል እና የሁሉንም ድጋፍ የሚያገኝ ነው።
ሌላ ሁለተኛው ያነሳው ጥያቄ እንደዚህ ተላላፊ ያልሆኑ በሽታዎች እንደ ኩላሊት፣ የልብ እንዲሁም ደግሞ የካንሰር ማዕከላትን ለማስፋፋት እየተደረገ ያለውን ጥረት እርስዎ ያው ከካንሰር ማዕከሉን ከማስፋፋት አንጻር ነው የሚመልሱልን ማለት ነው።
እንግዲህ ያው እንዳልኩት የመጀመሪያው የካንሰር ማዕከል የተሰራው ጥቁር አንበሳ ውስጥ ነው።
ያው
ጥቁር አንበሳ ሆስፒታል። ከዛ በኋላ የተለያዩ ሐኪሞች የተለያዩ ሆስፒታሎች የካንሰር ማዕከል የተጀመረባቸው ሁኔታ ነው ያለው አሁን በጅማ፣ በጎንደር፣ የተለያዩ ቦታ። ስለዚህ ምንም ካልነበረበት አንድ እየተጨመረ ያለበት ነው። ይሄን ደግሞ ያስከተለው ምንድን ነው? ስለተፈለገ ካንሰር ማዕከል ስለተፈለገ ሳይሆን ችግሩ ነው። ብዙ ታካሚዎች እንደዚህም ሆኖ እየተቸገሩ ነው ያሉት። የመጀመሪያ አንድ ነበረ፣ አሁን ወደ አምስቱም ደርሰው በቂ አይደለም። እየጨመረ ከህመሙ ጋር አብሮ እያደገ መሄድ ያለበትና ይሄም ደግሞ በህብረተሰቡም በመንግስትም ትኩረት የሚሰጠው ነው መሆን ያለበት።
በጣም ጥሩ። ቀደም ሲል እንግዲህ አንስቸው ነበር፣ እርስዎ ጋር በመጣን ጊዜ አንድ ታካሚ አግኝተን ነበር። ይቺው ታካሚ እንግዲህ አባቷ በጡት ካንሰር እንደሞቱ አጫውታን ነበርና ሌላው የነገረችን ነገር አባቷ ያደረጉት ሕክምና የባህል ሕክምና እንደነበረ፣ እሱም ጡታቸውን በድንጋይ ቆርጠው ጡታቸው ውስጥ የባህል መድኃኒት እንዳስቀመጡ፣ በዛም መድኃኒቱ በስብሶ እሳቸውም ጉዳት ላይ ተዳርገው በዛው ህይወታቸው እንዳለፈ ነበር ያጫወተችንና እንደው የአብዛኞቹ የካንሰር በሀገራችን እንግዲህ አሁን አሁን ትንሽ awareness ኡ እየተስፋፋ ነው። በእርግጥ ግን ብዙ ሰው ቀደም ሲል እንዳልኩት ተስፋ የመቁረጥ፣ ከዛም ደግሞ ወይም የባህል ሕክምና አልድንም ብሎ ከማሰብ ወይም ደግሞ ወደ ጸበል እንደዚህ ነው እንጂ ወደ ሕክምና ወደ ዘመናዊ ሕክምና የመምጣት ነገሩ አነስተኛ ነው። እንደው ወደ ባህል ሕክምና ለሚሄዱት፣ ወደ ዘመናዊ ሕክምና ለማይመጡት የሚሉትን ዶክተር ሀሳቦትን ብንሰማ፣ መቼ እርግጠኛ ነኝ ብዙ case ኦች ያጋጥሞታል እንደዚህ አይነት።
አዎ እንግዲህ ችግር ነው።
ወደ ባህልም የሚወስዳቸው። በመጀመሪያ ያሉበት አካባቢ ርቀት በሚኖርበት ጊዜ አካባቢያቸው ባሉት ሰዎች ላይ ነው ተስፋ ያላቸው። ወደ እነዛ ሰዎች ይሄዳሉ። እነዛ ሰዎች ደግሞ ህመሙንም አውቀውት ሆነ ሳያውቁት የራሳቸውን ሕክምና ይሰጣሉ። ይሄ እንግዲህ በተለይ ለካንሰርን ለመሰለው ህመምተኛው ዘግይቶ እንዲመጣ ያደርገዋል እና በአጠቃላይ የግንዛቤ አናሳነት ነው። በካንሰር ህመምተኞች ብቻ ሳይሆን በአጠቃላይ በህብረተሰቡ ላይ አንድ እሱ ነው። ሌላው ደግሞ ሕክምና መስጫዎቻችን ምን ያህል ተደራሽነታቸው ምን ያህል ነው? ምን ያህል ነው የሚርቁት? እንዴት ነው እዛ ድረስ የሚደርሱት? ይህም የራሱ ድርሻ አለው። ስለዚህ ይሄ በጊዜ ሂደት እየተቀረፈ መጥቶ ሕክምና መስጫዎች እየተስፋፉ፣ ሙያተኞች እየበዙ፣ ተደራሽነታቸው ጥሩ እየሆነ በሚሄድበት ጊዜ ሕክምናውም ውጤታማነቱም እያደገ ይሄዳል። አሁን ባለበት እንግዲህ ከዜሮ የተወሰኑ ሕክምናዎች ተጀምረዋል። ይሄ ደግሞ የሚቀጥል ነው የሚሆነው። ምክንያቱም ካንሰር በተወሰነ ትውልድ ላይ ብቻ የሚቀር ሳይሆን አብሮን የሚቀጥል ስለሆነ እንደ ችግር ተቆጥሮ አቅም በፈቀደ ሕክምና መስጫዎችም ሆነ መሳሪያዎች፣ ሙያተኞች እየተሟሉ በሚሄድበት ጊዜ የረጅም ወረፋ መጠበቅ እየተቃለለ ይሄዳል። እንግዲህ በሂደት ነው፣ ከአንድ ነው ወደ ተለያየ የተደረሰው። ሁሉም ነገር በአንድ ቀን አይሆንም። ግን የችግሩን አሳሳቢነት መርሳት የለብንም። ለዛም ደግሞ መፍትሄ ለመስጠት ሁሉም ባለድርሻ እንደሆነ ግንዛቤ መውሰድ ያስፈልጋል።
በጣም ጥሩ ዶክተር፣ ጥሩ ቆይታ ነው እያደረግን የምንገኘው። በሀገራችን የመጀመሪያው የካንሰር ሐኪም ዶክተር ቦጋለ ሰለሞን ናቸው። ቀደም ሲል ከመልእክቶች በፊት ሙዚቃም ጋበዝናችሁ። ዶክተር እንግዲህ ሙዚቃ ይወዳሉ? ሙዚቃ ይሰማሉ?
እሰማለሁ።
የድሮችን?
አዎ።
የማን አድናቂ ነዎት?
ሂሩት።
አዎ፣ ሂሩትን። በጣም ጥሩ። ከካንሰር ሕክምና ጋር የ art therapy እንደዚህ የሙዚቃ፣ የስዕል የመሳሰሉትም therapy ይሰጣልና በሌላው ዓለም እኛ ጋስ እንዴት ነው ያበረታታሉ? ሙዚቃ እንዲያዳምጡ፣ ወደ የ art therapy እንዲያደርጉ ምክር ይሰጣሉ?
እንግዲህ እንደ ህመምተኛው ነው። የህመምተኛውን ሁኔታ ማየት ያስፈልጋል። በጣም እየተሰቃየ ያለው ህመምተኛ አብዛኞቹ እኛ ጋር በሚመጡበት ጊዜ late ነው እና እነዛ አብዛኛውን ጊዜያቸውን የሚወስደው ስቃዩ ነው።
አዎ፣ በጣም ከባድ ነገሩ ደግሞ መዘግየት ነው በካንሰር።
አዎ። እና በዛ ምክንያት እነዛ ነገሮች በአብዛኛው ላይሰሩ ይችላሉ። አንድዬ ተሰቃየ ያለን ህመምተኛ ሙዚቃ ስማ ወይም ደግሞ ከሙዚቃ ተነስተህ ጨፍር እንደዚህ የምታሾፍበት ነው የሚመስለው። ስለዚህ ይለያያል እንደ ግለሰቡ እንዲሁም ደግሞ የህመሙ ደረጃ እንዳለበት።
በጣም ጥሩ። ስልክ ስላለን ስልክ እንቀበል።
እሺ።
ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ዶክተር ማቴዎስ አሰፋ።
እንደምን አሉ ዶክተር?
ደህና፣ እግዚአብሔር ይመስገን።
ያው ቀደም ሲል እንደሰሙት እንግዲህ የዛሬው እንግዳችን ዶክተር ቦጋለ ሰለሞን ናቸው። ስለ ካንሰር ሕክምና እንዲሁም ስለ ህይወት ልምድና ተሞክሯቸው እያጫወቱን ይገኛሉ። እንደው ስለ ዶክተር ቦጋለ የሚነግሩን ነገር ምንድን ነው? እርስዎም እንግዲህ ከሳቸው በኋላ የካንሰር ሕክምናን የተማሩ የሰው ነዎትና እንደው የሚሉንን እንስማ እስኪ ዶክተር።
እሺ፣ እንግዲህ ዶክተር ቦጋለን ከ20 ዓመት በላይ አውቀዋለሁም። የውስጥ ደዌ ሕክምና specialty ም በመማርበት ጊዜ እዚያ በውስጥ የደዌ ሕክምና ክፍልና የካንሰር ሕክምና ክፍል ውስጥ ያው የመጀመሪያው የካንሰር ሕክምና specialist ሆኖ በብቸኝነት እንግዲህ የሕክምና ማዕከሉን ያቋቋመና እንግዲህ ማንም ሰው በቂ ግንዛቤ በወቅቱ ስለ ካንሰር ሳይኖረው፣ የጤና ባለሙያዎችን ጭምር ሳይኖራቸው ብዙ ነገሮችን ተጋፍጦ አሁን የካንሰር ሕክምና በሀገራችን እንግዲህ የተሻለ ደረጃ ላይ ይገኛል። ብዙ የካንሰር ሕክምና ስፔሻሊስት ባለሙያዎች አሉ። ግን ለብዙ ዓመታት እኔ እስከማውቀው ድረስ በብቸኝነት ማዕከሉን በማቋቋም፣ የጨረርና የኬሞቴራፒ ሕክምና በማስጀመር ከፍተኛ ለሀገር አስተዋጽኦ ያደረገ ትልቅ ባለሙያ ነው።
ያው እንግዲህ የመጀመሪያውም ሐኪም ናቸው። እንግዲህ ብዙ ተግዳሮቶች፣ ብዙ ችግሮች እንዳሳለፉ እርግጠኛ ነኝና አሁን እነሱ ሲጀምሩ የነበረው ችግርና አሁን ላይ ያለው መቼም ችግሩ እየቀነሰ ይመጣል ብዬ አስባለሁ። ተተኪ ተማሪዎችም እናንተም ከእሳቸው በኋላ ነውና የተማራችሁት፣ እንዴት ነው ብዙ ተተኪዎችን ከማፍራት አንጻር እሳቸውም እርስዎም ያደረጉትን ቢገልጹልን ዶክተር።
ጥሩ፣ እንግዲህ ቅድም እንዳልኩት ዶክተር ቦጋለ የመጀመሪያ የካንሰር ሕክምና ስፔሻሊስት ናቸው።
አዎ።
ከዛ በኋላ እንግዲህ እኛ ቀጠልን። በአገር ውስጥ የካንሰር ሕክምና ትምህርት ከአንድ 8 ዓመት በፊት ተጀመረ፣ በ2013 በፈረንጆች። በአሁኑ ሰዓት ወደ 40 የሚሆኑ የካንሰር ሕክምና ስፔሻሊስቶች በአዲስ አበባ እና በተለያዩ የክልል ከተሞች አገልግሎቱን እየሰጡ ይገኛሉ። እንግዲህ ዋናው ትልቁ ነገር መታየት ያለበት መጀመሪያ ላይ ይህንን ነገር ማስጀመሩና ይህንን ነገር ተጋፍጦ በሌሎቹ ፈርቀዳጅ ሆኖ በር መክፈቱ ትልቅ ነገር ነው። እኛ ከሱ በኋላ የመጣን ብንሆንም የስራውን ክብደት በየጊዜው የህመምተኛው ጫና እየጨመረ ከመሄዱ አንጻር ይሄ ነገር ቀድሞ ባይጀመር፣ እሱ ምናልባት ይሄንን ነገር ወደዚህ specialty ባይመጣ እና ባይጀምረው ኖሮ አሁን በሀገራችን ያለው የካንሰር ሕክምና እዚህ ደረጃ ላይ ሊያደርስ ይችላል ብዬ አስባለሁኝ እና ያንን ነገር ማስጀመሩ ትልቅ ነው። በአሁኑ ሰዓት የካንሰር ህመም በከፍተኛ ሁኔታ እየጨመረ እንግዲህ awareness ኡ በባለሙያተኛም በህመምተኛም ከፍተኛ ደረጃ ላይ ደርሷል። እሱ በነበረበት ጊዜ እንደዚህ አልነበረም እና እርግጠኛ ነኝ ጤና ሚኒስትርም የተለያዩ ቦታዎችን ይሄንን ነገር ለማሳመን ካንሰር በእኛ ሀገር ደረጃ ይሄን ያህል እንደ ችግር በማይቆጠርበት ጊዜ ስለነበረ የጀመረው ትልቅ challenge ኦችን ተጋፍጦ ነው ወደዚህ ይህንን የራዲዮቴራፒ ማዕከል ማስከፈት እና ከዛም በኋላ እኛ ወደ ውጭ ሄደን እንድንማር ያደረገው።
እናንተ ሁለታችሁም የካንሰር ሐኪሞች specialize ያደረጋችሁ ናችሁና እንደው በሀገራችን የካንሰር በሽተኞች ሲመጡ እንደው እንደ ትልቅ ተግዳሮት፣ እንደ ትልቅ ችግር የምታዩት ምንድን ነው?
አዎ፣ እንግዲህ ትልቁ ተግዳሮት የምለው ይሄ awareness የምንለው ወይም ደግሞ ሰዎች ስለ ህመሙ ያላቸው ግንዛቤ፣ ህመምተኛ ብቻ ሳይሆን አንዳንድ ጊዜ የጤና ባለሙያተኞችም ጭምር። ምክንያቱም ስለ ካንሰር ብዙ ማወቅና ማውራት የጀመርነው ባለፈው 10 ዓመት ነው። ብዙ ሰዎች የሚረዱት ካንሰር የማይድን ህመም አድርገው ያስቡና ብዙ ጊዜ ካወቁትም በኋላ ወደ ሕክምናው ቶሎ ከመግባት ይልቅ የመዘናጋት፣ የተለያዩ አማራጮችን የማየት ሁኔታ የተለመደ ነው። ሁለተኛ እንግዲህ አሁን ብዙ ሰዎች የተለያየ አይነት ህመም ሲኖራቸው ብዙ አይጨነቁም። ምናልባት ህመሙ እጅግ በጣም ከፍተኛ ደረጃም ላይ ደርሶ፣ የካንሰር ህመም ግን በጣም ዝቅተኛ ደረጃ ላይ ሆኖ እንኳን ተገኝቶ ሰዎች ካንሰር የሚለውን ስም ብቻ ሲሰሙ የመደናገጥ፣ የመረበሽ አይነት ሁኔታ ይኖርና ለብዙ ሰዎች የማማከርና አንዳንድ ጊዜ የተሳሳተ መረጃ የማግኘት ሁኔታ፣ ወደ ሕክምና ቶሎ ያለመምጣት እና ወደ ሌሎች አማራጮች መሄድ፣ ሌሎች አማራጮች አንዳንድ ጊዜ ሕክምና አካል ቢሆኑ ጎን ለጎን ማስኬድ እና ትክክለኛውን መረጃ ከትክክለኛው ቦታ መውሰድ ተገቢ ነው። ሁለተኛ ይህንን ነገር ደግሞ አንድ ጊዜ ከተከሰተ መቀበልና ይህንን ነገር በአግባቡ ወደ ሕክምናው መግባት፣ ምክንያቱም እያንዳንዱ ቀን በዘገየ ቁጥር ዋጋ ያስከፍላል። ደረጃዎች ሲጨምሩ የሕክምና ውጤት ጥሩ አይሆንም። ብዙ ሕክምና ይፈልጋል። ነገሮች ሁሉ complicate ሊያደርጉ ይችላሉ እና የ awareness እና ሰዎች ከተለያየ ቦታ የተዛባ information በመውሰድ ራሳቸውን ውዥንብር ውስጥ የመክተት አይነት ሁኔታ እና ወደ ሕክምና ቶሎ ያለመግባት ዋናው ትልቅ ችግር ነው ብዬ አስባለሁ።
በጣም ጥሩ። እስኪ ዶክተር ቦጋለን በቀጥታ ያገኟቸውና እንደው የሚነግሯቸው በህዝብ ፊት የሚሏቸው ነገር ካለ እንስማ።
እሺ። Hello፣ እሺ፣ ዶክተር ቦጋለ፣ እሺ፣ እንግዲህ በጣም ደስ ብሎኛል ስለ አንተ witness እንድሆን ስለ ይህንን እድል ስላገኘሁኝ።
እየሰሙ ነው ዶክተር?
ያው ቅድም ያልኩት ነው፣ ለብዙ ዓመት ብቻህን ተጋፍጠህ ብዙ ባለሙያተኞች ከኋላ አፍርተሃል እና ለሀገር ትልቅ አስተዋጽኦ ነው ያበረከትከው። እንደው ከፍተኛ ምስጋና ማቅረብ እፈልጋለሁ።
በጣም ጥሩ ዶክተር፣ በጣም እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም በጣም አመሰግናለሁ። መልካም ቀን።
እሺ ዶክተር፣ እንግዲህ ዶክተር ማቴዎስ ከእርስዎ በኋላ ይህንን የተማሩ፣ specialize አድርገው የተማሩ፣ እንደ እርስዎ የእርስዎ ተተኪ ናቸው ማለት ይቻላልና ቀደም ሲል ብዙ አስተያየት ሰጥተዋል። እንደው ከተተኪዎች መካከል ከእርስዎ ቀጥታ የተተኩ ናቸውና እንደው ምን የሚሉት ነገር አለ እዚህ ጋር?
እንግዲህ ያው እኔ የተወሰነ ጊዜ ብቻዬን ስሰራ ቆይቼ ከዛም በኋላ ደግሞ እነሱ ጨርሰው አብረን እየሰራን በነበርንበት ጊዜ እንግዲህ ሁኔታዎች የተወሰነ መሻሻል ብቻዬን ሆኜ
ከነበረው
ብዙ ለውጥ ነበረው።
አጋዥ አጋር አገኙ።
አጋዥ እና ያው አብሮ ህመሙን ወይም ችግሩን የሚጋፈጥ በመኖሩ ትልቅ እርዳታ ነበረ እና ለእኔ የሚሰማኝ በቃ ፊት ብቻዬን ሆኜ ከምሰራው ይልቅ ሌሎች ተተኪዎች መጥተው አብረን መስራታችን ለህመምተኞቹ ብዙ ህመምተኞችም ለማገልገል ችለናል። ሁለተኛም ደግሞ እያንዳንዳችን ላይ የሚነበረው ጫና በተወሰነ መልኩም ቢሆን ቀንሶልናል። ስለዚህ ያው የተተኪው እየጨመረ በሄደ ቁጥር ያው ካንሰሩም እየጨመረ የህዝቡ ቁጥር ከሌላ ሌላ ጋር እየጨመረ ስለሚመጣ ያው ተከታታይ ስልጠናም ያስፈልጋል። አንድ ቦታ ላይ የሚቆም ሳይሆን፣ ሁለተኛ ደግሞ ተደራሽነቱም እንደዚሁ የተወሰኑ ከተሞች ውስጥ ብቻ ሳይሆን እየተስፋፋ ህዝቡ ያለበት እንዲደርስ በመንግስትም በግለሰብም ጥረት ማድረግ ያስፈልጋል። ይሄ ሲሆን ነው እንግዲህ ለህብረተሰቡን በትክክል ማገልገልና በተለይ ደግሞ ቀድሞ የመጡትን አክመን ማዳን የምንችለው። ስለዚህ ፊት ከነበረው ብዙ መሻሻል አለው። አሁንም ገና ብዙ ይቀረናል። ይሄ መቀጠል ያለበት ነው። እዚህ ቦታ ላይ ደርሰናል በቃን የምንለው ሳይሆን ወደ ህዝቡ መዝለቅ አለብን።
ያው ትክክል። ከዚህ ጋር ተያይዞ እንደውም አንድ የካንሰር ታማሚ እንግዲህ በጣም ብዙ የካንሰር ታማሚ ከመኖሩ የተነሳ በሀገራችንና የካንሰር ማዕከሉም አነስተኛ ከመሆኑ ጋር ተያይዞ 1 ዓመት ከ6 ወር 2 ዓመት ድረስ ወረፋ የሚጠበቅበት ሁኔታ አለ። እንግዲህ በሀገራችን በተለይ የጨረር ሕክምናውን ለማግኘት እና አቅም ከፈቀደ ጎረቤት ኬንያ ወይም ደግሞ ወደ ህንድ ሄዶ መታከም፣ ካልሆነም ደግሞ 1 ዓመት ከ6 ወር ወይ 2 ዓመት ቆይቶ መታከም ይኖራል። እና ይህ ደግሞ ከበሽታው ባህሪ አንጻር ወይ ካንሰሩ ተስፋፍቷል መዘግየት የለብንም የምንለው ነገር ነውና እዚህ ጋር እንደው እየተሰራ ያለ ስራ አለ። እርሶም የጀመሩት ፕሮጀክት እንዳለ ነግረውኝ ነበረ።
እንግዲህ ተደራሽነትን በሚመለከት ህብረተሰብም መንግስትም ትኩረት መስጠት ያለበት ነው። አንዳንድ ህመምተኞች አንዱ የግንዛቤ ማስጨበጡም ሁኔታ ጎን ለጎን መሄድ አለበት። ሕክምና መስጫዎች፣ ምርመራ ማድረጊያዎች በሌሉበት ግንዛቤ መስጠቱ ብቻውን ምንም ትርጉም የለውም። ስለዚህ የተቀናጀ ስራ ይፈልጋል። ህብረተሰቡንም መቀስቀስ፣ ሕክምናዎቹን ማስፋፋት፣ ባለሙያዎችን፣ መሳሪያዎቹን ወደ ህዝቡ ሊደርስ የሚችልበትን እቅድ በቅደም ተከተል መተግበር ያስፈልጋል። ይሄ እስካልሆነ ድረስ ያው ችግሩ አብሮን ይኖራል። የተወሰኑ ሰዎች እርዳታ የሚያገኙ ሊድኑ ይችላሉ። ስለ ህመሙ ያላወቁት፣ በአካባቢያቸው ሕክምና የሌለው ሳያውቁት በዛው ሊያልፉ ይችላሉ። ስለዚህ እቅድ ተይዞ በቅደም ተከተል አንድ ቦታ ላይ ብቻ focus ወይም አንድ ቦታ ላይ ትኩረት መስጠት ብቻ ሳይሆን በእቅድ ይሄኛው እነዚህ እነዚህን ሊያገለግል ይችላል፣ በተዋረድ ደግሞ ማስቀመጥ ያስፈልጋል። አነስተኞች እነዛ ደግሞ refer የሚያደርጉባቸው ቦታዎች መደራጀት ያስፈልገዋል። እነዛም ደግሞ በጣም ከፍተኛ የሆነ በዛ ተዋረድ መዋቅር ያስፈልገዋል። አገልግሎቱን አንደኛ ተደራሽም ለማድረግ፣ ሁለተኛ ደግሞ ጥሩ አገልግሎትም ለመስጠት በዛ ደረጃ ማዋቀር ያስፈልጋል። የተወሰኑት ሪፈራል ሆነው በመለስተኛ እያለ እያለ በተዋረድ እስከ አነስተኛው ድረስ ግንዛቤ እንዲኖራቸው ማስጨበጥ ያስፈልጋል። ይህን ስንሰራ ነው እንግዲህ ተደራሽነታችንንም፣ ሁለተኛም ደግሞ ካንሰር እየዘገየ በሚሄድበት ጊዜ የመዳን እድሉ እየቀነሰ ይሄዳል።
ትክክል።
ምክንያቱም ይሰራጫል እና ሕክምናውም አይነቱም ይለያያል። ያን ማግኘት የምንችለው ስለዚህ ያ በጣም አስፈላጊ ነው እላለሁኝ።
የሕክምና ማዕከሉን ማስፋፋት በሁሉም አካባቢ እንዲኖር ማድረግ ያስፈልጋል።
ማስፋፋት ያስፈልጋል።
ከዚህ ከሕክምና ሙያው ጋር ተያይዞ እንግዲህ የሕክምና ሙያ በጣም ደስ የሚል ሙያ ነው። በዛው ልክም ደግሞ በጣም ከባድ ሙያ ነው። ስሜትን ማስጨነቅ፣ መረበሽ፣ እነዚህ ነገሮች እንዳሉ ሆኖ ደግሞ ሌላው የ professional hazard የሚባለው ሕክምና በሚሰጥ ጊዜ አብሮ የሚመጣ የጎንዮሽ ጉዳትም ደግሞ ይኖራል። ለምሳሌ የጨረር ማዕከሉ ላይ በምትሰሩበት ጊዜ እናንተ ጋም እንግዲህ ኤክስሬይ እንኳ ጉዳት አለው ይባላል እና እንኳን የጨረር ማዕከል የጨረር ሕክምና በምትሰጡበት ጊዜ እንደዚህ የ professional hazard የሚባለው ነገር እናንተ ጋር አለ? ከጨረር ሕክምናው ጋርም ተያይዞ እርስዎስ በግሎ የደረሰቦት ነገር አለ?
አዎ፣ እንግዲህ ወደ hazard ኡ በምንመጣበት ጊዜ አዎ፣ ኬሞቴራፒውም radiation ኑም ሌሎች ሌሎችም hazard አለ። ግን ምንድን ነው የተወሰነ ደግሞ risk የምትወስጂው ነገር መኖር አለበት እንጂ radiation hazard አለው አልቀርበውም፣ ይህም እንዲህ ነው ብለሽ የምትቆሚበት ሁኔታ ሳይሆን የተወሰነ risk accept የምታደርጋቸው ነገር እሱን ተቀብለሽ ነው። Risk እንዳለው ተቀብለሽ በተቻለ ደግሞ risk ሽን minimize ማድረግ፣ ሙሉ በሙሉ ላታስወግጂው ትችያለሽ። ግን ያንን ግንዛቤ አድርገሽ ነው ወደ ሙያው ፈርተሽ የምታዩ አይደለም። ጨረር በአይን የማይታይ ነገር ግን ወደ ሰውን ወደ አካል በሚገባበት ጊዜ ካንሰር ሊያመጣ የሚችል ነው። ያንን ያመጣል ብለን አለመጠቀም ደግሞ ምንድነው ብዙ ህመምተኞችን ይጎዳል። ስለዚህ risk ትወስጃለሽ። Risk እየወሰድን ነው የምንሰራው።
ሌላ ሰው ምታድን።
ኬሞቴራፒም risk እየወሰድን ነው የምንሰራው እንጂ risk የሌለው ነገር የለም።
በጣም ጥሩ። ስልክ ስላለን ዶክተር ስልክ እንቀበል። ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ናርዶስ እባላለሁ ከነገሌ ቦረና።
እሺ ናርዶስ፣ ሀሳብ፣ አስተያየት፣ ጥያቄ ለዶክተር።
እዚህ አሁን እሳቸው የሚሰጡት አስተያየት ላይ ተነስተክኝ ናርዶስ እባላለሁ ከነገሌ ቦረና።
ጥሩ ናርዶስ፣ ሀሳብ አስተያየት ክን አካፍለን እስኪ።
ዶክተር በጣም ጥሩ ሀሳብ እየሰጡን ነው። የሕክምና ተደራሽነትን በተመለከተ ያው ጥሩ ሀሳብ ከእሳቸው ትምህርትም እያገኘን ነው እና በዚህ አሁን በነገሌ አካባቢ በጣም ብዙ ሰዎች ውስጣቸው በሽታው ቆይቶ እየተጎዱ ነው። ይህም የሕክምና ተደራሽነት አለመኖሩ የሚያሳይ ነው እና በተለያየ ምክንያት ሄደው እዛ አሁን ጥቁር አንበሳ በሚደርሱበት ሰዓት ከአቅም በላይ ሆኖ ያው ተመልሰው ህይወታቸው አለፉ አሉ እና ተደራሽነቱን ትልቅ ትኩረት እንዲሰጡበት ለማለት ነው። እሱን ተስማምቻለሁ። ሌላው እኔ ከ4 ዓመት በፊት ኦፕራሲዮን ሆኜ ነበረ ጀርባዬ። ከዛ ጋር ተያይዞ እጄ ላይ አውራ ጣቴ፣ የግራ አውራ ጣት እና የሌባ ጣት ደንዝዟል እና ሕክምና ሲደረግልኝ ምንድን ነው እዚህ ግሉኮስ የሚተከልበት እጄ ላይ የሆነች ጠጠር ተገኘች እና እሷ ነች እና ካንሰር ትለወጥብሃለች፣ ኦፕራሲዮን መሆን አለብህ ተብዬ ኦፕራሲዮን ለመሆን በተዘጋጀሁበት በአምስተኛ ቀን በቀጠሩኝ ቀን ሲሄድ ጠጠሯ ጠፋች። ጠጠሯ ስትጠፋ እንደገና ሌላ ሕክምና መድኃኒት ተሰጠኝ። በዛ ምክንያት still ነው ይሻላል ተብዬ እስካሁን ቁጭ ብያለሁ። ግን እግሬ ላይ እና እጄ ላይ መደንዘዝ ባህሪው አለ እና ይሄ ነገር ወደ ካንሰር ሊቀየርብኝ ይችላል የሚል ነው እና ዶክተርን በጣም ረዥም ዕድሜ እመኝላቸዋለሁ። አመሰግናለሁ።
እናመሰግናለን ናርዶስ። ዶክተር እንግዲህ ሰምተውታልና
እንግዲህ ይሄ
በምርመራ ብቻ የሚታወቅ ነገር ነው የሚሆነው።
ከተለያየ ይሄ ምልክት ካንሰር ነው ሊያሰኝ የሚችል አይደለም። የተለያዩ ለምሳሌ ከነርቭ ጋር የተገናኙ ነገሮች ይህንን የመደንዘዝ፣ የሰውነት አለመታዘዝ ሊያስከትሉ ይችላሉ። አንዳንድ ጊዜ ደግሞ ካንሰርም ኖሮ ያንን ነርቭ አስተላላፊውን በሚጫንበት ጊዜ ወይም ያንን በሚያወክበት ጊዜ እንደዚሁ እንደዚህ አይነት ነገር ሊያመጣ ይችላል። ስለዚህ ይሄ ምልክቱ ብቻ ካንሰር ነው ማለት የሚያስችል አይደለም፣ ግን ተገቢው ምርመራ ማካሄድ ያስፈልጋል።
በጣም ጥሩ ዶክተር፣ እንግዲህ እርስዎ ከ30 ዓመት በላይ ነው በዚህ ሙያ የቆዩትና የመጀመሪያውን ታካሚዎትን አንስተናል። ከዛ በኋላ ብዙ ከካንሰር ያገገሙ ታማሚዎች ነበሩ እርስዎ ጋር። እንደው የማይረሱት ገጠመኝ፣ የማይረሱት ታካሚን እስኪ ያጫውቱን።
እንግዲህ እንዳልኩሽ አንዱ በጣም ማስታውሳቸው አቶ ሰይፈን ነው።
አዎ፣ የመጀመሪያ ስለሆኑ።
አንደኛ የመጀመሪያ ስለሆኑ፣
አዎ፣ ባልተሟላበት ሁኔታ።
ሁለተኛ ገና ሕክምናውን ልንጀምር ስናቆበቁብ ነው እሳቸው ታሞ የመጡት። መሳሪያው ተተክሏል። በማንም ሰው ላይ እኛም አልሞከርንም። ነገር ግን የእሳቸው ስቃይ በጣም በጣም የሚያሳዝን ስለነበረ acceptance test ኡን እስከሚያልፍ ድረስም አልጠበቅንም። Acceptance test ማለት መሳሪያው ተተክሎ መሳሪያው ይሄ በቃ በደንብ ሊሰራ ይችላል የሚለውን ከውጭ መጥቶ ነው የሚያረጋግጡልን። ያ ባልነበር ያ ሳይሆን ነው የእሳቸው ስቃይ እንደዛ አይነት እንትን መሳሪያ እያለ እሳቸው መሰቃየት የለባቸውም ብለን የጀመርነው እና ውጤቱንም ጥሩ ውጤት ነበር ያገኘነው እና በጣም በጣም ጥሩ እንትን ነበር። ይሄ የሆነው እንግዲህ ምንድን ነው እዛ በመቋቋሙ ነው እንጂ ያ ከመቋቋሙ በፊት ቢመጡ ምንም የሚደረግላቸው በሀገር ውስጥ አልነበረም። ምናልባት አቅም ካላቸው ወደ ውጭ የመሄድና የመታከም እንጂ ምንም ሌላ አማራጭ አልነበራቸው። ምክንያቱም surgery ማድረግ ከሚችለው አልፏል፣ ሊሆን የሚችል አይደለም። በመድኃኒት ብዙ አይደለም መለወጥ የሚቻለው፣ መድኃኒቱም የለም እና ጨረሩ በአጋጣሚ ያን ጊዜ በመቋቋሙ ነው እሳቸው ልረዳቸውና ከነበራቸው በጣም በጣም አሰቃቂ ስቃይ ልናወጣቸውና ከዛ በኋላ እንደውም ጤናማ ህይወት
ቲያትርም እስከ መጋበዝ ድረስ ደረሱ። ከዛ በኋላስ ብዙ የካንሰር ታማሚዎች የመዳን እድላቸው ብዙ ታማሚዎችም እንደዳኑ እያጫወቱኝ ነበርና ካንሰር ይድናል አይደለ?
ካንሰር ይድናል። ካንሰር እንደማንኛውም ህመም ታክሞ ሊድን የሚችል ነው። ዋናው ምንድነው? ካንሰር እንግዲህ ስንል አንድ ህመም አይደለም። ከ100 በላይ ያሉ አይነቶች ናቸው። አንዳንዱ በቀላል ሊድን ይችላል። አንዳንዱ ደግሞ ብዙ እንትን ሊል ይችላል፣ ሊያስቸግር ይችላል ባለው ቴክኖሎጂ። አንዳንዱ ደግሞ በራሱም ሊጠፋ ይችላል። ስለዚህ ካንሰር የዚህ ሁሉ እንትን ነው፣ spectrum ነው። አንድ ቦታ ላይ የምንሰበስበው አይደለም። የተለያዩ የካንሰር አይነቶች አሉ። ከጡት ላይ የሚነሳው ራሱ ከአንዱ የሰውነት ክፍል የተለያየ በጣም በጣም አደገኛ የሆነና በጣም ፍጥነት ያለው ሊሆን ይችላል። በተጻራሪው ደግሞ በጣም አዝጋሚና ሰውየው ካንሰሩ ኖሮት አብሮት ሊኖር ይችላል። የዚህ እንግዲህ በዚህ ውስጥ ነው ካንሰር የሚገኘው።
አዎ፣ ያደጉት ሀገራት አሁን ካንሰርን በደንብ ማዳን ደረጃ ላይ ደርሰዋል ማለት ይቻላል። በደንብ ብዙዎች ከካንሰር ሲያገግሙ ሲድኑ እናያለንና እኛም ሀገር እንግዲህ እርስዎ እየነገሩ ነው፣ ብዙ ታማሚዎች ወደ እኔ እየመጡ ድነዋል እያሉን ነውና አዎ ካንሰር ይድናል የሚለውን ስሜት ለማስረጽ ምንድነው መሰራት ያለበት? ይሄ ከግንዛቤ ማስጨበጥ በተጨማሪ።
ለዚህ የሚያገለግል ተቋም ማቋቋምን ይፈልጋል። ለምሳሌ ቀዶ ሕክምና አለው፣ የመድኃኒት፣ የጨረር ሕክምና፣ እነዚህ አገልግሎቶች በቅርብ ተደራሽነት እንዲኖራቸው ማድረግ ያስፈልጋል። አንዱ እሱ ነው። ሌላው ራሱም የህብረተሰቡ ግንዛቤ አስፈላጊ ነው። ህብረተሰቡ እንግዲህ አንድ ሰው የራሱን ሰውነት ሊዳብስ ይችላል፣ ወይም ደግሞ ስሜት ይኖረዋል፣ ህመም ሊሆን ይችላል፣ ወይም ደግሞ እንደዛም ያልሆነ ቁስለትም ሊሆን ይችላል። እነዛ ሲኖሩ ወደ ሕክምና የመሄድ ልምድ በጣም አስፈላጊ ነው። ሕክምና ተቋሞቹ ኖረውም ህብረተሰቡ ግንዛቤ ከሌለው በቤቱ ሊዘገይ ይችላል። ስለዚህ ጎን ለጎን ሕክምናውንም የማቋቋም የማስፋፋቱ አቅርቦቱንም ማድረጉ ግንዛቤ ማስጨበጡ ጎን ለጎን መሰረት ያስፈልጋቸዋል።
በጣም ጥሩ። ስልክ ስላለን ዶክተር ስልካችንን እንቀበል። ጤና ይስጥልኝ።
አብሮ ይስጥልን።
ማንን በል?
አበበ ሙሉጌታ አዲስ አበባ አካባቢ።
እሺ፣ ሀሳብ አስተያየት እንስማ አበበ።
ለዶክተር በኢትዮጵያ መጀመሪያ ሆኖ ክብረነት አንድ ሚና የተከ ካለ ዶክተር ይችላል።
ይቅርታ አበበ፣ ከኋላ ቴሌቪዥን ስላለ ቴሌቪዥኑን ዝጋና ሀሳብ አስተያየት ግን ቀጥልልን።
አይ ምንም ነገር ወጥቼ ነው የማወራው።
እሺ፣ ትንሽ ይቆራረጣል ስልክህ።
እሺ፣ አሁን አይሰማም?
እስኪ ተንቀሳቀስና ሀሳብህን ቀጥልልን።
እሺ፣ እና ከዚህ ከጉሮሮ ከአፍንጫ ወደ ጉሮሮ የሚወርድ ካንሰር አለ ያሉ አይሰማም?
እየሰማን አይደለም። ምናልባት ድጋሚ ሞክርልን አበበ። እሺ ዶክተር፣ ብዙ ጊዜ አሁን እኛ የምንለው ነገር አለ።
እሺ።
ምንድነው? ስልክ በብዛት መጠቀም፣ ሲተኙ ስልክን ትራስ ላይ ማስቀመጥ፣ እንዲህ በተለምዶ የምናወራቸው ነገሮች አሉ። እነዚህ ነገሮች የኤሌክትሮኒክስ አጠቃቀማችን ምን ያህል ተጋላጭ ያደርገናል? ይሄ ከ life style፣ ከአኗኗራችን፣ ከአመጋገባችን በተጨማሪ እነዚህ ነገሮች የእውነት ለካንሰር ተጋላጭ ያደርጉናል?
ትክክል እንግዲህ ነው ማለት ይከብዳል። ምክንያቱም ብዙ ካንሰር አምጪ ሁኔታዎች አሉ።
ምክንያቶች አሉ።
ስለዚህ ከዛ ውስጥ ለይቶ ይሄ በዚህ ነው መነሻውን ወደኋላ መርምረን ይሄ የተከሰተው በዚህ ምክንያት ነው ማለት ስለማንችል ያስቸግራል። በአጠቃላይ ግን risk ያላቸውን ነገሮች በተቻለ አቅም በፈቀደ ማስወገዱ ጥሩ ነው እንጂ በተለየ ይሄንን ብለን ዘርዝረን ለመለየት ያስቸግራል።
በጣም ጥሩ ዶክተር፣ እንግዲህ ጥያቄያችንን ወደ ማጠቃለሉ ነን፣ ሰዓታችን እያለቀ ነው። እንደው በአጠቃላይ እስካሁን ድረስ ስንት የካንሰር ታማሚዎችን አክሜ ድነውልኛል ብለው በቁጥር ያስቀምጧቸዋል?
እኔ እንግዲህ ብዙ ከማለት document ም አላረኩም። ብዙ አሉ፣ ግን ይህን ያህል percent ብዬ ማስቀመጥ አልችልም። እና
ግን ከመጡት አብዛኞቹ ድነውለታል።
የካንሰርን እንግዲህ መዳን የሚወስነው
የመጡበት ደረጃ ነው።
አዎ፣ የሕክምናው ብቻ አይደለም።
ትክክል። አዎ፣
አንዳንዶቹ ሲመጡ ከፍተኛ ደረጃ ላይ ከደረሱ በኋላ አላማው የማስታገስ ሕክምና ይሆናል፣ ማዳን በማይቻልበት ሁኔታ።
ዘግይተው ከሆነ።
ስለዚህ የዚህ ሁሉ ድብልቅ ውጤት ስለሆነ ብዙ ድነዋል። ግን እንዳልኩሽ አንዳንዶቹ አብዛኛው በሚመጡበት ጊዜ ከፍተኛ ደረጃ ላይ ከተሰራጨ በኋላ በሚሆንበት ጊዜ ያስቸግራል። ከተሰራጨ በኋላ ኬሞቴራፒ ብቻ ነው ያለው አማራጭ ነገር ወይም የሆርሞን፣ ለምሳሌ አንዳንድ የጡት ታካሚዎች ከተሰራጨም በኋላ በተለይ ለ hormone responsive ወይም ለሆርሞን ሕክምና sensitive ወይም ለዛ እንትን ካንሰሩን የሚያቆመው ሲሆን ከተሰራጨም በኋላ ሙሉ በሙሉ የዳኑ አሉ እና ይለያያል።
አሁን እስኪ አሁን የእርስዎን ተሞክሮ ደግሞ እንስማ። በደንብ awareness ኡ እንዳለው ሰው፣ በዚህ ሕክምና ብዙ እንደቆየ ሰው፣ እንደው እርስዎ ካንሰርን እንዳያጠቃው፣ ለዚህ በሽታ ተጋላጭ እንዳይሆኑ የአኗኗር style ኦትን፣ ስልቶትን ቢነግሩን፣ ቢያጫውቱን ከእርስዎም ለመማር።
እኔ እንግዲህ በተለይ ካንሰር እንዳይዘኝ ብዬ የማደርገው ነገር የለም። ግን በተቻለ መጠን ግን at least እንቅስቃሴ አደርጋለሁ፣ በእግሬም እሄዳለሁ። በመኪና ብቻ ሳይሆን በመኪና እንግዲህ መሄዱ ጊዜ ያሳጥርልሻል። ከቤቴ ተነስቼ ብዙ ስራ በምሰራበት በእግሬ ስራ ቦታ መሄድ አልችልም። ምክንያቱም የሌላ ሰው እንትን ነው፣ ችግር ነው ማመጣው። ነገር ግን በመኪና ብቻ አይደለም የምሄደው፣ በእግሬም እሄዳለሁ።
ምክንያቱም ዘመናዊነት ራሱ የሚያመጣው ጣጣ አለ። አሁን ከዘመናዊነት ጋር ተያይዞ እኮ ነው እነዚህ ሁሉ በሽታዎች እየበዙ የመጡት።
አዎ አዎ አዎ። ሌላው ምንድን ነው፣ ሲጋራ ሞክሬ አላውቅም። አንዳንዶች እንደውም ጓደኞቼን ሁሉ አስቁሜያለሁኝ እንዳያቆሙ። እኔ ከሕክምናውም በፊት ሲጋራ የመሳሰለ ትንባሆ እንትን የለኝም። ከቤተሰብም እንደዛ ስለሌለ ቤተሰብም እንደ ነውር ነው የሚወስደው። እኛም ልጆችም ሆነን ወደዛ እንትን አላልንም። በኋላም ትምህርቱም ደግሞ ከመጣ በኋላ ያው ጎጂ እንጂ ጠቃሚ እንዳልሆነ ግልጽ ነው።
እውነት ነው። ስለዚህ አመጋገቦትንም እንደዚሁ አስተካክለው ነው የሚኖሩት።
አዎ።
እንደው የጤና ፖሊሲያችን ላይ ያለዎት ሀሳብ ምን ይመስላል? መከላከል ላይ ያተኮረ ነበር እንግዲህ የጤና ፖሊሲያችንና ምን አስተያየት አለዎት? አሁን ላይ ይሄ የመቀየሩ ግድ ነውና።
ህመም እንግዲህ አጠቃላይ ብዙ ነው።
አዎ።
በመከላከል ልናስወግዳቸው የምንችላቸው ሊኖሩ ይችላሉ። በመከላከል የሌላቸውም አሉ። Accident ሴሉ ሲቀየር በምን ምክንያት እንደሆነ እንኳን የማናውቅበት ሁኔታ አለ። ስለዚህ መከላከል እንዳለ ሆኖ ማከሙ ጎን ለጎን መሄድ አለበት እና በመከላከል ላይ ብቻ ያተኮረ መሆን የለበትም። ሁሉንም ተኮር የሆነ መሆን አለበት፣ የተቀናጀ።
በጣም ጥሩ። እንደው የመጨረሻ ጥያቄ ላድርገውና እንደው የቤተሰብ ሁኔታዎትን ቀደም ሲል ሲያጫውቱኝ ነበረ። በጣም እንግዲህ ግብረገብ ያለዎት ሰው እንደሆኑም ብዙ ሰዎች ይመሰክሩልዎታልና እንደው ስለ ቤተሰብ ሁኔታዎት፣ ስለ ልጆቹ ያጫውቱኝ እስኪ።
እኔ ሶስት ልጆች ናቸው ያሉት፣ ሁለት ወንዶች አንድ ሴት። እናታቸውም ሐኪም ነች። እንግዲህ ቤት ውስጥ ያለው እናትም አባትም ሐኪም ነው። ይሄ influence አድርጓቸው ወይም ደግሞ ይሄ ተገንዝበው ሊሆን ይችላል። ሶስቱም እንዳጋጣሚ ደግሞ ሐኪም ነው የሆኑት።
በጣም ደስ ይላል። እሺ።
እና ቤተሰቡ ውስጥ ያለው በሙሉ ልክ ሌላ ስራ የለም ወይ የሚያሰኝ አይነት ነው።
አዎ፣ በጣም ደስ ይላል። ወደዚህ ወደ ካንሰር ሕክምና ገቡ ወይስ በሌላ የሕክምና ዘርፍ ናቸው?
በሌላ ሕክምና ዘርፍ ናቸው።
ያው በጣም ደስ ይላል። በጣም ጥሩ ቆይታ ነው የነበረን ዶክተር። እንደው መጨረሻ ይህንን ፕሮግራም ከማጠቃለላችን በፊት ለካንሰር ታማሚዎችም ሆነ አስቀድሞም ካንሰርን ከመከላከል ደግሞ የሚያስተላልፉት መልእክት ካለ እንስማ።
እንግዲህ እስካሁን እንደተነጋገርነው የካንሰር ህመም ሙሉ በሙሉ የምንቆጣጠረው አይነት ህመም አይደለም። ነገር ግን ልንቀንሰው እንችላለን። አንዳንድ ለካንሰር ሊያጋልጡን የሚችሉ ሁኔታዎችን መረዳት ያስፈልገናል። ያን ተረድተን ያንን ተግባራዊ ማድረግ ሙሉ በሙሉ ባያስቀርልንም የተወሰነ ሊቀንስልን ይችላል። ሌላው ፍርሃት ብቻ ምንም አይጠቅመንም። አንዳንድ ትንሽ እብጠትም ብትሆን ወይም ሌላ የተሰማን ነገር ሄዶ ሐኪም ማማከር ያስፈልጋል እንጂ በራስ ይዞ እየተስፋፋ ከሄደ በኋላ ወደ ሕክምና መሄዱ ብዙ ላይለውጥ ይችላል። ስለዚህ ሰውነታችንንም ማወቅ መረዳት ያስፈልጋል። ከተለያዩ አመጋገቦች ብዙ ቅባት መውሰድ የመሳሰለው እነዛን መመጠን ያስፈልገናል። የተወሰነ የሰውነት እንቅስቃሴ ማድረግ ለአጠቃላይ ጤናችን እንደዚሁም ደግሞ አንዳንድ የመከላከል እንትን ይኖረዋል እና ጤናማ አመጋገብ፣ ጤናማ ኑሮ ከተወሰኑ የሱስ አይነቶች ለምሳሌ አልኮል፣ ትንባሆ የመሳሰሉትን ራሳችንን ከዛ መቆጠብ ያስፈልገናል። አንዴ ልምድ ከሆነ በኋላ ማቆም ያስቸግራል። አለመጀመሩ ትልቅ ትልቅ ቦታ አለው። ከጀመሩ በኋላ ለማወቅ ለማቆም ከመታገል ከመጀመሪያው ይሄ ጎጂ ነው ብሎ አጠገቧ ለመድረስ አስፈላጊ ነው። ይህን ነው መምከር የምፈልገው።
በጣም አመሰግናለሁኝ ዶክተር፣ እዚህ ስቱዲዮአችን ድረስ ተገኝተው ስለ ሕይወት ተሞክሮ ልምዶ፣ ስለ ካንሰር በሽታ አጠቃላይ በሀገራችን ስላለበት ደረጃም ያካፈሉን በጣም እናመሰግናለን። እንግዲህ እርስዎ ከ30 ዓመት በላይ ነው በዚህ ሕክምና የቆዩት። በሀገራችን ያለውን የካንሰር ማዕከልም በማቋቋም ሕክምናውንም በመስጠት ብዙ ሰርተዋልና ከልብ እናመሰግናለን። በተመልካቾቻችን ስም እዚህ ስቱዲዮአችንም ስለተገኙ እንዲሁ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበረ። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። በሚቀጥለው ሳምንት ከሌላ እንግዳ ጋር በድጋሚ የምንገናኝ ይሆናል። ተከታዩን ዜማ ጋብዘናችሁ ነው የምንሰነባበተው። እስከ ሳምንት መልካም ሳምንት ይሁንላችሁ።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ